ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ። ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድም።
ጥሪ የሚፈልገን ነው እንጂ የምንፈልገው አይደለም። ፈልጎን እንኳን ጥሪ ሲመጣ እንደ ሳኦል ነው መሆን ያለብን። ሳኦል ተቀባ። በሳሙኤል ምዕራፍ 9ን ምዕራፍ 10ን ስናይ በርስቱ ላይ አለቃ ትሆናለህ ብሎ ዘይት አፈሰሰበት። ነገር ግን ምዕራፍ 11 ጋር ሲፈለግ እኮ ሳኦል በዕቃ መካከል ነበር የተሸሸገው። ፈልጉት ተብሎ ተፈልጎ በግድ ነው የተገኘው። ያንን ነገር ጨርሶ አልፈለገውም። ገና ሲነግረው ሳሙኤል ራሱ እኔ ከቢንያም ወገን የነበርኩ ታናሽ አይደለሁምን? ስለምን ይሄ ነገር ይነገረኛል ብሎ ነው እንትን ያለው እና ሊቀበል እንኳን ፈቃደኛ አይደለም። ዛሬ ግን እንኳን ልንቀበል ፈቃደኛ ላንሆን ቀርቶ ዋናው ጠያቂዎች እኛ ነን። ዛሬ ስሰማ በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ጵጵስናን ለማግኘት አሁን በገንዘብ ሆኗል ይባላል። ገንዘብ የግድ መስጠት አለበት ጳጳስ ለመሆን። የድሮ አባቶች ግን አይፈልጉትም። አዎ፣ እዚህም ደግሞ የዳነ ማህበረሰብ መካከል በገንዘብ የሚለው ነገር ባይሰማም ብዙ አይነት ነገር እየተሰማ ነው ያለው። ሰዎች ከግል ፍላጎታቸው የተነሳ ያን ቦታ ይዘዋል። ግን እስከ መቼ እንደሚቀጥሉ አላቅም። አዎ፣ ይሄ ሲነገር የተቃወምን የእነሱን ነገር ማንፈልግ አድርገው የሚያስቡ ሰዎች አሉ። የቤተ ክርስቲያንን structure የምናደፈርስ አድርገው። ነገር ግን ባንናገር እኮ መጽሐፉ ይናገራል። ባንናገር ደግሞ ወዮልን። ደሙን ከእጅ እፈልጋለሁ ባትናገር ነው የሚለው። ይህን ያልተናገርን ማን ይናገርሽ እንዴ? ይሄ በልባችን የተቀመጠ እንጂ ማንንም ልንነካ ብለን የተናገርነው ነገር አይደለም። ይህን ስንናገር አይናቸው ደም የሚለብስ ውስጣቸው የሚቆጣ አሉ። በጣም ነው የሚያሳዝነው። በጣም እነሱ ሲሰብኩት ለእነሱ ትክክል ነው፣ እኛ ስንሰብከው ግን የሚቆጡ በጣም ብዙዎች አሉ። እኔ ተቆጣ እንጂ ይህንን እውነት ሁሌም እናገረዋለሁ። ትክክለኛ የቃሉ principle በቤተ ክርስቲያን እስኪፈጸም ድረስ ከመናገር ወደኋላ አልልም። አዎ። ስለዚህ አትፈልገው ነው፣ ታላቅነትን አትፈልገው ነው የሚለን መጽሐፍ ቅዱስ። እንደገና ከመካከላችን ማን ነው ታላቅ ሆኖ እንዲቆጠር ብለው ክርክር ባነሱ ጊዜ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 22 ከቁጥር 24 እስከ 34 ተናግሯል። ክርክር ነበረ በደቀ መዛሙርቱ መካከል እንኳን ማን ነው ታላቅ ሆኖ መቆጠር ያለበት ብለው ተከራከሩ ይላል። አልገባቸውም ነበር። አያችሁ፣ ኢየሱስ እኔ በመካከላችሁ እንደሚያገለግል ነኝ ብሎ መልስ ሊሰጣቸው፣ እነሱ ግን እዚህ ስለ ታላቅነት ወይ ጴጥሮስ ነው ታላቅ እንዲባሉ፣ ወይ ደግሞ ዮሐንስ ነው፣ ወይ ደግሞ ያዕቆብ ነው፣ ወይ ፊልጶስ ነው ተብሎ እንትን እንዲባል፣ ማን ነው ታላቅ? ዛሬ እኮ ክርክሩ ያለው ማን ነው ታላቅ አይደለ እንዴ? ያሳዝናል። ከቃሉ principle ውጪ የሆነ፣ በቃ ከቃሉ አካሄድ ውጪ፣ ቃሉ የሚለው ሌላ፣ እኛ የምንፈልገው ሌላ። አዎ፣ ሰዎች እኮ ወደዚህ እንኳን የመጡ ሰዎች፣ ወደዚህ መመረጥ የመጡ ሰዎች እኮ ታላቅ እንዲባሉ፣ የሆነ ስግደት እንዲሰጣቸው፣ ያንን ያላደረገ ሰው የነሱ ባላንጣ እንደሆነ አድርገው ነው የሚያስቡት እንጂ በመንፈሳዊ እሴት አይመለከቱትም። እኔ እኮ እንደሚያገለግል ነኝ፣ በቃ ምንም ከሰዎች ከበሬታ አያስፈልገኝም። እኛ መከራ እናይ ነበር በኦርቶዶክሳዊት ቤተክርስቲያን። ጫማ ያልሳመ ሰው ምን ያህል በጳጳሳት ዘንድ እንደሚጠላ፣ በተለይ አንድ ጳጳስ በጣም መከራ ነበር የሚያበሉ በግልምጫ በምናምን ያስቀመጡት ነገር ስላለ ማለት ያንን ካሪኩለም ካላሟላ ያን የሚፈልጉትን ነገር ካላደረግ ከግንብ ጋር ሰማይን እንደ መግፋት ወይም ደግሞ ከግንብ ጋር እንደ መጋጨት ነው የሚቆጥሩት። ብናርገው ነው የሚያጠፉ። እዚህም ጋር የዳንም ጋር በቃ ያን የማታደርግ ከሆነ በቃ ጦርነት ነው እንጂ አንድ ሰው ሲመረጥ እኮ አገልጋይ ሊሆን፣ ነፍሱን ለብዙዎች ቤዛ ሊሰጥ እንዲያገለግል እንደመጣው አገልጋይ ሊሆን ነው እንጂ ታላቅ ነው ተብሎ የሆነ ነገር እንዲጠራ፣ በከበረ ሁኔታ ሰዎች እንዲሽቆጠቆጡለት እንደዚህ አይደለም። ያማ ከሆነ የአሕዛብ አለቆች ድርጊት ነው። በላይ የመሰልጠን ማለት ነው። አሁን አንዳንድ ሰው በላይ ላይ ለመሰልጠን ነው የሚፈልገው። በቃ ያንን አሜን ብለህ እስክትቀበል ድረስ በቃ ሰው አይደለህም ለዛ ሰው። ያሳዝናል በጣም። ሊያይ አይፈልግም። በጣም ነው የሚያሳዝነው። እሺ ቃሉን እናክብር ወይስ የሰዎችን ፍላጎት? እኔ ግርም ነው የሚለኝ፣ በቃ ግርም ግርም ግርም። እኔ ጠጋ ብዬ ስላየው ነው፣ ሁሉንም ጠጋ ብዬ አይቻለሁ። በሃይማኖት ቤትም አይቻለሁ፣ በዳነ ማህበረሰብም ይሄንን አይቻለሁ። በጣም ጥያቄ ነው የሆነብኝ በእውነት፣ እውነት ለመናገር መራራ ሆኜ አይደለም፣ እውነት ነው። እና ይህንን ጥያቄ አሁን ድረስ የመለሰው ኢየሱስ ብቻ ነው። አንዳንድ ሰዎች የሚታይባቸው አሉ፣ ልክ ነው፣ እንደሚያገለግሉ የሆኑ አሉ የተወሰኑ በጣም እግዚአብሔር የረዳቸው በቃሉ ያገዛቸው ሰዎች እንደሚያገለግል ሆነው ነው እንጂ ምንም ነገር አይፈልጉም ከአንተ። በቃ ኃላፊነታቸውን መወጣት ነው የሚፈልጉት፣ ማገልገል ነው የሚፈልጉት። በቃ ፍላጎታቸው ያ ነው እንጂ የተለየ ሰው ሆነው መታየትን እንደገና ከህዝብ ደግሞ የተወሰነ ስግደት ወይ ደግሞ የተወሰነች ነገር ሽርፍራፊ ነገር አይፈልጉም። ሰው እኮ ሊያከብርህ ከፈለገ ራሱ ያክብርህ። በቃ ሐዋርያት እኮ አክብሩን ብለው ሳይሆን ያከብሯቸው ነበር ይላል። በእነርሱም ላይ ካለው ጸጋ የተነሳ ያከብሯቸው ነበር ይላል። ሰዎች ካከበሩ እግዚአብሔር ነው። ክብር ከምስራቅ ከምዕራብ አይመጣም፣ ከሚያከብር ከእግዚአብሔር ነው ስለሚል ሰዎች ያከብሩሃል። በተረፈ ግን የሆነ ቁርስራሽ ነገር የምትፈልግ ከሆነ በጣም ከእግዚአብሔር እየቀነጠቡ ሰዎች አንተን ከመፍራት የተነሳ አንተ ጋር ሲመጡ ድንግጥ ይላሉ፣ የተለየ ስሜት ያሳያሉ። የተለየ ነገር በቃ መሆን የለበትም፣ መሆን የለበትም። ማንም ሰው እኮ በኃላፊነት የተቀመጠ ሰው ይከበራል። ማንም በኃላፊነት የተቀመጠን ሰው የሚንቅ ማንም የለም። ነገር ግን over ሲሆን ደግሞ ጥሩ አይደለም። እና ኢየሱስ ሙሉውን መልስ በህይወቱ ጭምር፣ በቃሉ ሳይሆን በህይወቱ መለሰ። በማዕድ እናንተ ግን አሁንም የአሕዛብ ነገስታትን ነው ያነሳላቸው። እንዲህም አላቸው፣ የአሕዛብ ነገስታት ይገዟቸዋል፣ በላያቸውም የሚሰለጥኑት ቸርነት አድራጊዎች ይባላሉ። እናንተ ግን እንዲህ አትሁኑ አላቸው። ይገዟቸዋል፣ ቸርነት በመካከላቸውም ያሉ ደግሞ ቸርነት አድራጊዎች ይባላሉ። ገዢዎች ናቸው፣ ቸርነት አድራጊዎች ናቸው። እናንተ ግን እንዲህ አትሁኑ፣ ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ የሚገዛም እንደሚያገለግል ይሁን። ታላቁ እንደ ታናሽ የሚገዛም እንደሚያገለግል ይሁን ካለ በኋላ በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግል ነኝ አለ። ተቀማጭ አይደለሁም፣ እንደሚያገለግል ነኝ፣ አገልጋይ ነኝ ብሎ የአገልጋይ servanthood ሲያሳይ ታያላችሁ። በማዕድ የሚያገለግል፣ እግር በማጠብ የሚያገለግል፣ ለመስቀል ሞት ታዞ የሚያገለግል አገልጋይ ነው ኢየሱስ። ስለዚህ አገልጋይ እንሁን። በቃ ይሄ ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። አለበለዚያ ግን ዋናቸው ሊሆን የሚወድ ዲዮጥራጦስ እየለፈለፈ ዋና መሆን የሚፈልጉ፣ ታላቅ መሆን የሚፈልጉ ማለት ነው። እንደ አቤሴሎም እዛ ጋር ፍላጎቱን ገለጸ። እንደው ፈራጅ አድርጎ ማን በሾመኝ። እዚህ ጋር ዲዮጥራጦስ ደግሞ ዋና ሊሆን፣ ዲዮጥራጢስ ዋና ሊሆን ፈልጎ በክፉ ቃል መለፍለፉ እኮ ያው እንደ አቤሴሎም ማለት ነው። እየለፈለፈ ከቤተ ክርስቲያን ሰዎችን ያወጣል ማለት የእሱን criteria ያላሟላ ሁሉ ወጥቷል ማለት ነው ከቤተ ክርስቲያን። ወይ የስህተት እምነት አራማጅ ነው ብሎት ሊሆን ይችላል እኮ ዲዮጥራጢስ። ነገር ግን የእሱን ነገር qualification ያቀረበውን ያላሟሉትን ሰዎች ነው ያስወጣው ከቤተ ክርስቲያን። ከቤተ ክርስቲያን ሰው ሊወጣ አይገባም።
በእኛ authority ምክንያት ስልጣን ያልተከበረም፣ እኔ የምፈልገው ነገር አልሆነልኝም ብለን ሰዎችን ከቤተ ክርስቲያን ልናበር አይገባም። ቤተ ክርስቲያን የምስኪኖች መጠለያ፣ የድሆች መጠጊያ፣ መጽናኛ ናት፣ መሸሻ ናት። አዎ፣ እንጂ የኛ authority ወይም የኛ ስልጣን ማስፈጸሚያ አይደለችም። እና ዲዮጥራጢስ ዋና ሊሆን ስለሚፈልግ ነው። በትክክለኛው መንገድ ላይ ያልመጣ ማለት ነው። ልክ አቤሴሎም በትክክለኛው መንገድ ሳይመጣ እንደነገሰው ማለት ነው። በትክክለኛው መንገድ ሳይመጣ ዋና የሆነ፣ ዋና ሊሆን እንደገና ደግሞ ሁሌ የሚወድ፣ ስለዚህ የራሱን ነገር ያልጨረሰ፣ ሁሌ ወሬው ራሱ የሆነ ማለት ነው። እንደዚህ አይነት ሰዎች አሉ። ወሬያቸው፣ ስብከታቸው ራሳቸው የሆኑ፣ በቃ በዚህም ተባለ በዚህ አጠጋግተው ራሳቸውን ዋና አድርገው ይሰብካሉ። ክርስቶስን የሚሰብኩ ይመስላሉ፣ የጌታ ባሪያ የሆኑ ይመስላሉ። ነገር ግን መልእክታቸው የራሳቸው እና ለራሳቸው ራሳቸው ናቸው። በቃ ኮሩ እነሱ ናቸው። ያንን ያልተገበረ ሰው ለነሱ የሐሰት ተማሪ ነው፣ የሐሰት አስተማሪ፣ ኑፋቄን የሚከተል ወይም ደግሞ የተለያየ ስም ሊሰጡት ይችላል። እና ይሄ ልክ አይደለም ወዳጆች። ጥሪ የሚፈልገን እንጂ እኛ የምንፈልገው አይደለም። እኛ ስንፈልግ ዲዮጥራጢስ ነው የምንሆነው። እኛ ስንፈልግ አቤሴሎም ነው የምንሆነው። እኛ ስንፈልግ አዶንያስ ነው የምንሆነው። እኛ ስንፈልግ ተከራካሪ፣ ማን ነው ታላቅ ብለን ስለ መብታችን ስለ ማንነታችን መከራከር ነው የምንጀምረው። መጣላት ነው የምንጀምረው እኛ ስንፈልግ። ጌታ ሲፈልገን ግን ይሄ ሁሉ የለም። አዎ፣ ቦታው ላይ እንኳን ከመጣን በኋላ ካላገረሸብን በስተቀር፣ ሳኦል እንዳገረሸበት እና የመታሰቢያ አምድ እንዳቆመው፣ እንደገና ደግሞ ለበሬዎች እንደሳሳ ለበጎች ሳስቶ ታናን የሆኑ ነገሮችን እንዳረደ፣ የእግዚአብሔርን ትእዛዝ ፈጽሜያለሁ፣ እግዚአብሔር በላከኝ መንገድ ሄጃለሁ፣ አጋግን አምጥቻለሁ እንዳለ፣ እንደዛ አገርሽቶብን ካልሆንን በስተቀር በትክክለኛ ጥሪ ከሆነ እግዚአብሔርን ስራ ነው የምንሰራው። በትክክለኛ ጥሪው እኮ ሳኦል የእግዚአብሔርን ስራ ነው የሰራው። በኋላ ነው አገርሽቶበት ስጋዊ ነገር የመጣበት፣ አሳዳጅ ገዳይ የሆነ፣ መጨረሻ ላይ መልኩ ሁሉ ተቀየረ፣ እየባሰበት መጣ። ስለዚህ ጥሪ የሚፈልገን ሆነን ስንሾም የእግዚአብሔርን ሐሳብ ነው የምናገለግለው። ዳዊት በገዛ ዘመኑ እግዚአብሔርን ሐሳብ አገልግሎ እንዳለፈ፣ ዳዊት አላጠፋም ማለት አይደለም። ሲያጠፋ ግን ንስሐ ይገባ ነው። በቃ አዎ፣ በስጋ በሄደባቸው መንገዶች እየተወቀሰ የሚመለስ ነበር እንጂ ጥፋቱማ ከሳኦል በላይ ነው። እንዲህ ነው ልንሆን የሚገባው። ጥሪ የሚፈልገን ነው እንጂ የምንፈልገው አይደለም። የምንፈልገው ሲሆን ነው ከገባንም ካገኘነውም በኋላ የሁካታ ሰዎች የምንሆነው። ሁካታ በቃ የምንፈልገው ነዋ። ያንን ያጣነው እየመሰለን ከፍተኛ ግጭት እናደርጋለን። አዎ፣ ያጣነው እየመሰለን። አሁን ንጉስ ተወለደ ሲባል እኮ ሄሮድስ እና ኢየሩሳሌም ታወከች ይላል። ያጣው መስሎት በቃ ስልጣኑን በቃ ከእጁ የሚወሰድ መሰለውና እነዛን ሁሉ እልፍ ሕፃናት አሳረደ። እናቱንና ይዘህ ወደ ግብፅ ሽሽ ባይለው ኖሮ እኮ ኢየሱስን ለማረድ ነው። አዎ፣ ያጣው እየመሰለው፣ ስልጣኑ የሚነጠቅበት እየመሰለው፣ አያችሁ። ስለዚህ እንዲህ ላለመሆን ጥሪ ይፈልጋል። እኛም ገብቶን ወደዛ ጥሪ ውስጥ እንግባ። ከጠራን እኮ ለጥሪው ራሱ እግዚአብሔር ይዋጋል። እኛ አንዋጋም፣ እግዚአብሔር ነው የሚዋጋልን። አዎ፣ እኛ ስራችንን ነው የምንሰራው። እግዚአብሔር ግን ያንን ጥሪውን ለማጽናት ይዋጋልናል። በቃ ለዳዊት ይዋጋለት ነበር እግዚአብሔር፣ ለተለያዩ ሰዎች። አዎ፣ ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ስለዚህ ጥሪ የሚፈልገን ነው መሆን ያለበት፣ የምንፈልገው መሆን የለበትም። አንዳንድ ጊዜ ሰዎች ጥሪውን ይፈልጉና ያው እንደነ አቤሴሎም ይሆናሉ፣ እንደነ አዶንያስ በቃ ለአንድ ጊዜ ሆኖ ከዛ በኋላ ነገራቸው የተበላሸ ይሆናል። ህይወታቸው የተጎዳ ይሆናል። ብዙ አይነት ነገር ውስጥ ይገባሉ። አንዳንድ ጊዜ ደግሞ ጥሪውን ያገኙትና ያ ጥሪ ከአቅማቸው በላይ ይሆናል። አይገርማችሁም? ከአቅማቸው በላይ፣ አዎ፣ ከአቅማቸው በላይ፣ ከአቅሙ በላይ ስለሆነበት ሰው እስቲ ላሳያችሁ ከመጽሐፍ ቅዱስ። ማን ነው እሱ ያ ሰው ብላችሁ ብትሉ ሮብዓም። ሮብዓም እንግዲህ ሰለሞንም ከአባቶቹ ጋር አንቀላፋ፣ በዳዊት ከተማ ተቀበረ፣ ልጁም ሮብዓም በፋንታው ነገሰ ይላል። ሮብዓም እንግዲህ ገና ለጋ ነበረ። መጽሐፍ ቅዱስ ይህንን ይናገራል። አንደኛ ነገስት 12:43ን ሄዳችሁ ማየት ትችላላችሁ። እና ለጋ ነበረ ሮብዓም። አንደኛ ነገስት 13 ቁጥር 7 ላይ ሄዳችሁ ብታዩ ክፉዎች ሰዎችና ምናምንቴዎች ወደ እርሱ ተሰበሰቡ። ሮብዓም ሕፃንና ለጋ በነበረበት ጊዜ ሊቋቋማቸው ባልቻለበት ጊዜ በሰለሞን ልጅ በሮብዓም ላይ በረቱበት ይላል። ገና ለጋና ሕፃን ስለነበረ ሁለተኛ ዜና 13:7 ላይ። እና ስለዚህ ያ ስልጣን ለሮብዓም ከአቅሙ በላይ ነበር። ለጋ ነው፣ መጽሐፍ ይናገራላ። ለጋና ሕፃን በነበረበት ጊዜ ክፉዎች ሰዎችና ምናምንቴዎች ወደ እርሱ ተሰበሰቡ ይላል። ስለዚህ ሊቋቋማቸው አልቻለም። በሳል አይደለም፣ ለጋ ነው፣ ሕፃን ነው። እና ከዚህ የተነሳ በረቱበት ብሎ ይናገራል። አንዳንድ ጊዜ ለጋ እንሆንና በሰው ሰው በእጅ ብልጫ፣ በድምፅ ብልጫ፣ በተለያየ ነገር እዛ ቦታ ላይ እንሆናለን። ከዛ በኋላ መቋቋም ያቅተናል። ክፉንም ነገር መልካሙንም ነገር በአጠቃላይ ለዛ ነገር ብቃት ያንሰንና ከዛ የተነሳ ብዙ ነገር ይፈጠራል ማለት ነው። ጠላት ሊበረታብን ይችላል። ሰዎችም ደግሞ በቀላሉ challenge የሚያደርጉን፣ እንደገና ደግሞ ያን ቦታ ካለመመጠን የተነሳ አግባባዊ የሆነ አስተዳደር አናደርግም። ብቁ አይደለንም፣ ገና ለጋ ነን፣ ገና ሕፃን ነን፣ መንፈሳዊ ሕፃንነት አለ ማለት እንደ ሮብዓም። እና ያ ጥሪ ይበዛብናል ወይም ደግሞ ከአቅማችን በላይ ይሆናል ማለት ነው። አዎ፣ እንደዚህ አይነት ነገር አለ። ክብር ለእግዚአብሔር ይሁን። ሰለሞንም ከአባቶቹ ጋር አንቀላፋ፣ በዳዊት ከተማ ተቀበረ፣ ልጁም ሮብዓም በፋንታው ነገሰ ይላል። ከዛ ሮብዓም ከነገሰ በኋላ አንደኛ ነገስት 11 ከ3 እስከ 5 እንዲህ ይላል። ኢዮርብዓምና የእስራኤል ጉባኤ ሁሉ መጥተው አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑውን የአባትህን አገዛዝ በላያችንም የጫነውን የከበደውን ቀንበር አቅልልልን፣ እኛም እንገዛልሃለን ብለው ነገሩት ይላል። ሰለሞን መንግስቱ የሰላም መንግስት ቢሆንም ነገር ግን በቃ የአስተዳደር ጫና ያደርግ ነበረ፣ ቀንበር ያከብድባቸው ነበረ። ስለዚህ አባትህ ቀንበር አክብዶብን ነበር፣ አንተ ደግሞ እባክህን ቀንበሩን አቅልልልን ብለው ህዝብ ተሰብስቦ ሮብዓምን ጠየቀው። ከዛ በኋላ እርሱም ሂዱ፣ በሶስተኛው ቀን ወደ እኔ ተመለሱ ብሎ ሸኛቸው ማለት ነው። በሶስተኛው ቀን መልሱን እነግራቸዋለሁ። አሁን መልሱን ሊሰሙ ሲመጡ ግን የሰጣቸው መልስ በጣም አሳዛኝ ነበር። አዎ፣ ሽማግሌዎቹ ሌላ ምክር ነው የመከሩት። ያንን ክፍል ሄዳችሁ ስታዩ አንደኛ ነገስት 11 ላይ ነው ያለው። እስቲ ሽማግሌዎቹ የመከሩትን ላሳያችሁ። ክብር ለእግዚአብሔር ይሁን። አንደኛ ነገስት 12 ላይ ነው። ሽማግሌዎቹ ምን ብለው መከሩት? በጠየቃቸው ጊዜ በመጀመሪያ እሱን ወደ መሰሉ ከመሄዱ በፊት ሽማግሌዎቹን ጠይቆ ነበር። ለዚህ ህዝብ መልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በህይወቱ ሳለ በፊቱ ይቆሙ ከነበሩት ከሺህ ሽማግሌዎች ጋር ተማከረ ነው የሚለው። እነርሱም ለዚህ ህዝብ አሁን ባሪያ ብትሆን ብትገዛላቸው፣ መልሰህም በገርነት ብትናገራቸው በዘመኑ ሁሉ ባሪያዎቹ ይሆኑልሃል ብለው ነገሩት። ብትገዛላቸው፣ ለዚህ ህዝብ አሁን ባሪያ ብትሆን ብትገዛላቸው፣ መልሰህም በገርነት ብትናገራቸው ነው ያለው። ብትናገራቸው በዘመኑ ሁሉ ባሪያዎች ይሆኑልሃል ብለው መለሱለት።
እርሱ ግን ሽማግሌዎች የመከሩትን ምክር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። አዎ፣ በሰለሞን ዘመን ያሉትን ሽማግሌዎች ትቶ ማለት ነው፣ ንቆ ተማከረ። እርሱም አባትህ የጫነብንን ቀንበር አቅልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ከእርሱም ጋር ያደረጉት ብላቴኖች አባትህ ቀንበር አክብዶብናል፣ አንተ ግን አቅልልልን ለሚሉ ሕዝብ ታናሽቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ በላቸው ብለው ተናገሩት ይላል። በጊንጥ ነው የምገርፋችሁ። ከዛ በኋላ ይህንን መልስ ሲሰጣቸው ነው ተከፍሎ የማያውቀው እስራኤል ለሁለት የተከፈለው። አዎ፣ ህዝቡም ከዛ በኋላ ምን አለ? በንጉሱ ምክንያት፣ በንጉሱ መልስ ምክንያት እንደውም መጽሐፉም ይነግረን፣ ነገር ግን ለኢዮርብዓም የተናገረውን ነገር እንዲያጸና ከእግዚአብሔር ዘንድ ተመድቦ ነበርና ንጉሱ ህዝቡን አልሰማም ነው የሚለው። ከዛ ህዝቡ የሰጠው መልስ ምንድን ነው ለንጉሱ? በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን ቤትህን ተመልከት ብለው መለሱለት ይላል። እስራኤልም ወደ ድንኳኖቻቸው ሄዱ። በይሁዳም ከተሞች በተቀመጡት በእስራኤል ልጆች ላይ ግን ሮብዓም ነገሰባቸው ይላል። በይሁዳ ከተሞች ባሉ እስራኤል ላይ ነው ሮብዓም የነገሰው እንጂ በሙሉ በመላው እስራኤል ላይ አይደለም። አዎ፣ በይሁዳ ከተሞች ባሉ ነው የነገሰው። ስለዚህ ምን ክፍል አለን ብለው ወደ ድንኳናቸው ሄደው እንደተመለሱ ይናገራል ቃሉ ማለት ነው። በይሁዳ ከተሞች በተቀመጡ በእስራኤል ልጆች ላይ ግን ሮብዓም ነገሰባቸው። ንጉሱም ሮብዓም አስገባሪውን አዶራምንም ሰደደ፣ እስራኤልም ሁሉ በድንጋይ ደበደቡት፣ ሞተም ይላል። አስገባሪውን የሰደደው ምንድን ነው? ህዝቡን ለመመለስ ነው። አስገባሪውን ሰው ሲሰድ በድንጋይ ደበደቡት ይላል። እንደውም ይህንን ሰው አስገባሪውን በድንጋይ ደብድበው ገደሉት። ሮብዓም በዚህ ጊዜ ነው የሸሸው። አዎ፣ ይህንን እርምጃ ህዝቡ ሲያደርግ ሲገድል ሮብዓም ምን አለ? ሸሸ ይላል። ሁለተኛ ዜና 10:18 ላይ። በጣም ነው የሚገርመው። ሁለተኛ ዜና 10:18። ንጉሱም ሮብዓም አስገባሪውን አዶራምን ሰደደ፣ የእስራኤልም ልጆች በድንጋይ ወገሩት፣ ሞተም። ንጉሱም ሮብዓም ፈጥኖ ወደ ሰረገላው ወጣ፣ ወደ ኢየሩሳሌምም ሸሸ ይላል። አዶራምም እንደገደሉት እኔንም ይገሉኛል ብሎ ነው የሸሸው። እስራኤልም እስከ ዛሬ ድረስ ከዳዊት ቤት ሸፈተ እያለ አንደኛ ነገሥት 10 ከ18 ጀምሮ ታገኛላችሁ እስከ መጨረሻ ሸፈተ ይላል። ስለዚህ ሮብዓም ለእስራኤል ህዝብ መሸፈት ምክንያት ሆነ ማለት ነው። እና ጥሪው ከአቅሙ በላይ ሆኖበት ነበረ። አንዳንድ ጊዜ እኮ እኛ ራሳችን ፈልገን በገባንበት ነገር ላይ ያ ለዛ ጥሪ ብቁ ሳንሆን እንቀርና ያ ጥሪ ከአቅማችን በላይ ይሆናል። ህዝብን ማስተዳደር ይሳነናል፣ ይቸግረናል። ህዝብም ድንጋይ ሊያነሳብን ይችላል። ለትእዛዛችን ሁሉ ሊያምፅ ይችላል። እሺ ላይል ይችላል። አዎ፣ በእኛም ላይ አደጋ ሊፈጥር ይችላል። እና አልመጠነም። ሮብዓም ለጋ ነው፣ ገና ህፃን ነው። ህፃን ነው። አስተዳደር እኮ ቀላል ነገር እኮ አይደለም። ሰለሞን ራሱ እኮ ቀኝና ግራዬን አላውቅም ለዚህ ህዝብ እባክህ ጥበብ ስጠኝ ብሎ ለምኖ እኮ ነው። ማንም ያልለመንከውን ለምነኸኛል ብሎ ጥበብ ሰጥቼሃለሁ ብሎ በጥበብ ያስተዳደረው። ይህ ለማስተዳደር እኮ ጥበብ ያስፈልጋል አይደለ? ብልሃት ያስፈልጋል፣ እውቀት ያስፈልጋል። አዎ፣ አንዳንዱ ከእግዚአብሔር ነው ለምነን የምናገኘው፣ አንዳንዱን ደግሞ ትምህርት ቤትም ሄደን ስለ አስተዳደር ያስተምራል እኮ ቴዎሎጂ ትምህርት ቤት አለ።
Administration፣ church administration አለ፣ እንማራለን። እንዴት አድርገን የመሪዎች ስልጠና አለ። እንዴት አድርገን መምራት እንዳለብን leadership training አለ። በዚህ ዶክትሬታቸውን የሰሩ፣ ማስተርሳቸውን የሰሩ አሉ። በ leadership በደንብ አድርገው ተምረው ማለት ነው። መሰልጠንም መማርም እኮ አንድ ነገር ነው። ሁለተኛ ደግሞ ከእግዚአብሔርም ደግሞ መቀበል፣ ከሌሎች ልምድን መካፈል በጣም ያስፈልጋል፣ ለዛ ነገር ብቃትን ለማግኘት ማለት ነው። እንደገናም ደግሞ መጸለይ፣ እንደ ሰለሞን ልብን አዋርዶ እንዲህ ያልሆነ ይሄ እርጥብ የሆነ መልስ በቃ አለ አይደል፣ ያልበሰለ እንደ ሮብዓም አይነት በጨንገር ባለንጋ ገርፋቸዋለሁ ማለት ማን ይገረፍለታል? አንዳንዱ እኮ mature የሆነ ሰው አለ። እንዴ ልጅህን ሳትቀጣ እኔን ልትቀጣ እንዴት ትችላለህ ብሎ ይመልስብሃል። ቀላል አይደለም። እሱ ራሱ ሊቀጣህ ይነሳል። ከዛ ብዙ አለመግባባት ይፈጠራል ማለት ነው። እና የህፃን አስተሳሰብ ነው። አሁን የሮብዓም የጓደኞቹን ምክር ሰምቶ አባቴ በአለንጋ እኔ በጨንገር ነው የምገርፋችሁ ማለት ምን ማለት ነው? ለምን ተጠየቅኩ ብሎ እኮ ራሱን እኮ ገነን አድርጎ እኮ ነው። እነዛ ሽማግሌዎቹ ግን ብትገዛላቸው፣ በገርነት ብትናገራቸው፣ ይሄ ነዋ የአስተዳደር አንዱ ጥበብ እኮ ይሄ ነው። በገርነት መናገር፣ የእግዚአብሔርን መንጋ በኃይል አትግዙ፣ መጥፎ ረብ በመመኘት አትግዙት ነው የሚለው የእግዚአብሔር ቃል። የእረኞች አለቃ እኮ የእረኞች አለቃ እኮ ክርስቶስ አለ። የህዝብ አለቃ ነው፣ የእረኛም አለቃ ነው። የማያልፈውን አክሊል ትቀበላላችሁና ከዛ የተነሳ በኃይል አትግዙ እያለ ይናገር። መጥፎውን ረብ በመመኘት፣ አንዳንድ ሰው መጥፎ ረብ በመመኘት ነው የሚገዛው። አሃ እያለ በቃ እኔ ያልኩትን አላደረገም፣ እንደዚህ እንደዚህ አደርገዋለሁ ብሎ እሱ እንኳን ባያደርግ በእጅ አዙር ያስደርግብሃል። ወይ ያስመታሃል፣ ወይ ያስደበድብሃል። የራሱ ቲፎዞ አለ፣ የተለያየ ነገር በቃ ቡጢ ትቀምሳለህ በቃ። ከዛ በኋላ በቃ እና በጣም አስቸጋሪ ነው የሚሆነው። እንዴት ነው በዚህ ውስጥ እግዚአብሔር የሚመለከው? የድብድብ ቤት ይሆናል፣ የሁካታ ቤት፣ የረብሻ ቤት ይሆናል። ያም ሰው ተሳስቶ አንተን ሊሰድብህ ሁሉ ሊገስጽህ ሁሉ ይችላል። በቃ አንተ ሙሉ አይደለም፣ ለዚህ ነገር ብቁ አይደለህም፣ ጸልይ ሁሉ ሊል ይችላል። እና ዋናው ነገር ዙፋን ላይ ወጥቶ ማስተዳደሩ ሳይሆን ለዛ ነገር ብቁ ነኝ ወይ፣ ይሄ ነገር እኔን ይመጥናል ወይ ማለት ጥሩ ነው። ካልመጠነ ደግሞ መለመን ነው፣ እግዚአብሔርን መለመን፣ humble አድርጎ ራስን፣ ከዛም ደግሞ ከባልንጀራ መማር፣ ትምህርት ቤት ሄዶ skill ን ማዳበር፣ አዎ የ leadership training ኦችን መውሰድ፣ መማር፣ አእምሮን ሰፋ አድርጎ ያኔ ብዙ ነገሮች ይቀሰማሉ፣ እውቀቶች ይገኛሉ ማለት ነው። እና ከማን ጋር ደግሞ ሌላው መማከር እንዳለብን ማወቅ ጥሩ ነው። ከኛ የተሻሉ ሰዎች ጥሩ ነገር የሚመክሩን ከሆነ ያንን ምክር መቀበል እንጂ እኛን የመሰሉ ያልበሰሉ ገና ቀኝና ግራቸውን ያለዩ ወጠጤ የሆኑ፣ አሁን እነዛ ወጠጤዎቹ እሱን የመሰሉ ሰዎች እኮ ያን ስልጣኗን ነው ያዩት። ቢፈልግ በአለንጋ ቢፈልግ በጨንገር መግረፉን እንጂ ከዛ መልስ ያለውን damage አልተመለከቱም። በስልጣን የፈለግከውን ማድረግ ትችላለህና ይህን መልስላቸው፣ በቃ ማንነትህን አሳያቸው። በቃ ትከሻህን ትከሻ ማሳየት። የአፍሪካ መሪዎች እኮ የተበደልነው የአፍሪካውያን መሪ በአብዛኛው በጉልበት ነው። ህዝብን እንትን ከሊቀመንበር ከቀበሌ ጀምሮ እስከ ላይ ድረስ በጨንገር ገርፎ ምናምን እንደዛ። አንዳንዱ ደግሞ የዋህ የሆነ ቅን የሆነ ሰው አለ። Polite በሆነ መንገድ ህዝብን በሰላም ለመምራት የሚፈልግ። እና ግን በአብዛኛው እንደዛ ነው። ትንሽ ስልጣን እንኳን አያስችለንም። በቃ ቀብረር ብለን እንደዛ መሆን የለበትም ወዳጆች፣ በእውነቴን ነው የምላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ። እና በዚህ ውስጥ እንግዲህ በንጉሱ መልስ ምክንያት ህዝቡ በዳዊት ዘንድ ምን ክፍል አለን፣ በእሴይም ልጅ ዘንድ ርስት የለንም ሲሉ ያው እንደተገነጠሉ ከብቻው ከይሁዳ በቀር የዳዊትን ቤት የተከተለ አንድ ሰው አልነበረም ነው የሚለን። አንደኛ ነገሥት 11 16 እስከ 20 ሄደን ማየት እንችላለን። አንድ ሰው ከብቻው ከይሁዳ ነገድ በቀር የዳዊትን ቤት የተከተለ አንድ ሰው አልነበረም። በጣም የሚገርም ነው። እስራኤልም እስከ ዛሬ ድረስ ከዳዊት ቤት ሸፈተ ይላል። ለብዙዎች መሸፈት ምክንያት መሆን የለብንም። ለብዙዎች መጥፋት፣ ያን ቤት በመጥላት ማለት ነው። ሰዎች ጠልተው እኮ ይሸፍታሉ። በቃ ምን በወጣኝ እኔ ምናምን ብለው በቃ የመሸፈት ምክንያት መሆን የለብንም። ለብዙዎች መሰብሰብ ምክንያት፣ ለብዙዎች ከጠፉበት ነገር መመለስ ምክንያት ነው እንጂ መሆን ያለብን የመሸፈቻ ምክንያት መሆን የለብንም። አዎ፣ ከይሁዳ ነገድ በቀር የዳዊትን ቤት የተከተለ አንድ ሰው አልነበረም። በፊት እኮ የዳዊትን ቤት ተከትሏል እኮ። የሳኦል ቤት እየደከመ የዳዊት ቤት እየበረታ መጣ የተባለው የዳዊትን ቤት ሰው ተከትሎ ነው። ለምን? በዳዊት ቤት የእግዚአብሔር ነገር ነው ያለው፣ የእግዚአብሔር መንግስት ነው ያለው። በሳኦል ቤት ግን የስጋ ነገር ነው ያለው። አሁን ግን እዚህ ጋር አንድም ሰው ይላል ከይሁዳ ነገድ በቀር የዳዊትን ቤት የተከተለ አንድ ሰው አልነበረም። ያሳዝናል። በዳዊት ቤት ማን ነበረ ማለት ነው? ሮብዓም፣ ለጋው ሮብዓም፣ እንዲህ አድርጎ ያልበሰለ መልስ የሚሰጥ ሮብዓም፣ ለተጠየቀው ጥያቄ አግባባዊ መልስ ያልሰጠ ሮብዓም ስላለ ለጋ የሆነ። ከዚህ የተነሳ ህዝብ ስለሄደበት ሮብዓም እርምጃ ሊወስድ እንደነበረ ይናገራል። ምንድነው እርምጃው? ሮብዓምም ወደ ኢየሩሳሌም መጣ፣ የእስራኤልንም ቤት ወግተው መንግስቱን ወደ ሰለሞን ልጅ ወደ ሮብዓም ይመልሱ ዘንድ ከይሁዳ ቤት ሁሉና ከብንያም ነገድ የተመረጡትን 180,000 ሰልፈኞች ሰበሰበ ይላል። ማለት የእስራኤልን ቤት ወግተው እንዲመልሱለት። ሰው በውጊያ ይመለሳል እንዴ? ከብት አይደለ፣ የጠፍ ከብት አይደለ። እንዴት ነው ወግተህ የምትመልሰው? ልክ አሁን የምድራዊ እንትን ጦርነት ሰዎች በምድር እንትን ሲሉ ምርኮኛ አድርገው ይመልሳሉ ሰው። እንደዛ አይነት ማለት ነው። ወግቶ መመለስ እንዴ! እና በጣም ነው የሚያሳዝነው። በጥፋት ላይ ጥፋት ነው እየጨመረ የመጣው። ማን? ሮብዓም። በፊት ከአባቴ ጣት ትቀጥናለች አለ። አባቴ በአለንጋ ገርፏችሁ እንደሆነ በጨንገር ብሎ ያልሆነ መልስ ነው የሰጠው። ምን ክፍል አለን ከእሴይ ቤት ጋራ ብሎ ህዝቡ ተከፈለ። እንደገና ደግሞ ያ መከፈሉ ሳያንስ ወግቶ ለመመለስ እስራኤልን የሄደበት መንገድ እጅግ ጸያፍ የሆነ ነው። ከብትን እንኳን የሸሸ ከበረቱ የወጣውን በግ እንኳን ወግተህ ወይም ደብድበህ አትመልሰው። አንዳንዱ ውሻ ሰው እኮ አእምሮ አለው አይደለ እንዴ? እንዴት ነው ወግተህ የምትመልሰው? እንዲህ አይነት አስተሳሰብ ያላቸው ሮብዓማዊ መሪዎች አሉ። ወግተው የሚመልሱ፣ መልሱልን በግድ የግድ የለም ወዳጆች፣ እንደዚህ አይነት ነገር የለም። ሲጀመር በኃይል መግዛት፣ መጥፎን ረብ በመመኘት መግዛት የለብንም። ከሄደ ደግሞ ሄዷል። በቃ ወግተህ ፕሮፓጋንዳም አድርገህ ተለማምጠህ እንኳን አትመልሰው፣ እንኳን አይደለም ወግተህ። እና ይሄ ለጋነቱን የሚያሳይ ነው። እና ወግቶ ሊመልስ ያው 180,000 ሰልፈኞች ሰዎች ሰበሰበ። የእግዚአብሔር ቃልም ወደ እግዚአብሔር ሰው ወደ ሳማያ፣ የእግዚአብሔር ሰው እንግዲህ ሳማያ ነቢይ ነው ማለት ነው። ወደ ሳማያ ለይሁዳ ንጉስ ለሰሎሞን ልጅ ለሮብዓምና ለይሁዳ ለቢንያም ቤት ሁሉ ለቀረው ሕዝብ ሁሉ እግዚአብሔር እንዲህ ይላል፣ ይህ ነገር ከኔ ዘንድ ነውና አትውጡ፣ የእስራኤልን ልጆች ወንድሞቻችሁን አትውጉ፣ እያንዳንዱም ወደ ቤቱ ይመለስ ብለህ ንገራቸው ሲል መጣ ይላል። ይህ ነገር ከኔ ዘንድ ነውና። ሁሉ ነገር እኮ ከስጋ አይደለም። አንዳንድ ሰው አሁን ይሄ መከፈል ከስጋ ነው ብሎ ሊል ይችላል። እንዴት ይሄ እኮ ለገዢው ለሮብዓም ያለመገዛት ያለመታዘዝ መንፈስ ነው ብሎ በአዲስ ኪዳን ሮብዓም ቢኖር በኢየሱስ ስም እያለ ይቃወማል የተገነጠለውን። ነገር ግን ይህ እግዚአብሔር ምን አለ? ይህ ነገር ከኔ ዘንድ ነውና ወደ ሰልፍ አትውጡ አለ።
አይደለም ወግተህ ልትመልሰው ጸልየህም አትመልሰውም ማለት ነው። አንዳንዱን ነገር ጸልየህ አትመልሰውም፣ አልቅሰህ አትመልሰውም። ከእጅ ከወጣ ወጣ ነው። አዎ፣ አንዳንዴ ከእርሱ ዘንድ ያደርገዋል ለማለት ነው። ከእርሱ ዘንድ ያደርገዋል መለየትን፣ መከፈልን። መለየትን የሚወድ ምኞቱን ይከተላል ነው የሚለው መጽሐፍ ቅዱስ። መለያየትን እግዚአብሔር ይጠላል። ነገር ግን እንዲህ ከብስለት እጦት የተነሳ አንዳንድ ጊዜ ጉባኤ እንዲህ ሆኖ ሊለይ ይችላል። ከኔ ዘንድ ነውና አትውጡ ብሎ ሲናገር ወዳጆቼ ትመለከታላችሁ። እያንዳንዱም ወደ ምኑ ይመለስ፣ ወደ ቤቱ ይመለስ ብለህ ንገራቸው ሲል መጣ። እግዚአብሔርን ቃልም ሰሙ፣ እንደ እግዚአብሔር ቃል ተመልሰው ሄዱ ይላል። አዎ፣ እግዚአብሔር እንደ ቃሉ ነዋ። ከሮብዓም ጋር አይሆኑም፣ ወግቼ መልሳለሁ ሲል ራሱ ሮብዓም ሊማረክ ይችላል፣ በሄደበት ቦታ ሊሸነፍ ይችላል። ይሄ ብቻ አይደለም። ከዛ በኋላ ኢዮርብዓም የሰራው አደጋ ነበረ፣ ጥፋት፣ ትልቅ ጥፋት። ህዝቡ ይሄድብኛል ብሎ ወደ ኢየሩሳሌም ይወጣብኛል፣ ወደ ሮብዓም ይሄዳል ብሎ ያደረገው ነገር ነበረ። አዎ፣ ከግብፅ ምድር ያወጡ አማልክቶችን እይ አላቸው። አንዱን በቤቴል ሁለተኛውን በዳን አኖረ ብሎ ይናገራል። የወርቅ ጥጆች ሰርቶ ህዝቡን ይሄድብኛል ብሎ ከመስጋት የተነሳ ኢዮርብዓም የወርቅ ጥጆች አንዱን በዳን አንዱን የወርቅ ጥጆች አድርጎ አንዱን በቤቴል ሁለተኛውን በዳን አኖረ ይላል። ለአንዱ ጥጃ ይሰግድ ነበር፣ ህዝቡ እስከ ዳን ድረስ ይሄድ ነበርና ይህ ኃጢአት ሆነ ይላል። ለህዝቡ ይሄ ሁሉ ኃጢአት እንደሆነ ለኮረብቶች መስገጃ መሰዊያ እንደሰራና ለጣዖት እንዳጠነ ትመለከታላችሁ። የጥፋት ምክንያት ሆነ ማለት ነው ሮብዓም። አዎ፣ እንዲህ አድርጎ ኢዮርብዓም ህዝቡን ምን አደረገ? አሳሳተው። ከእግዚአብሔር አምልኮት ወጣ ማለት ነው። በአስተዳደር ብልሽት ምክንያት፣ በሮብዓም አለመብሰል ምክንያት ማለት ነው። እና ትልቅ damage አመጣ ሮብዓም፣ የጥፋት መንስኤ ምክንያት ሆነ። አዎ፣ በጣም ነው የሚያሳዝነው። ስለዚህ ዛሬም እንዲህ አይነት ነገር አለ። የሸፈተ ህዝብ እኮ እግዚአብሔርን ያመልካል ብለህ ልትጠብቀው አይገባም። አንዳንዱ የስህተት ትምህርት ሊበላው ይችላል። ጣዖትን ሊያመልክ ይችላል። ወጥቶ ቀኝና ግራውን ያለየ ህዝብ ነዋ። መሪ ሲያጣ ሌላ መሪ ይነሳና ልክ እንደ ኢዮርብዓም ያለ ጣዖት ሊያስመልከው ይችላል፣ ሊያስተው ይችላል። ወደዛ ከሚመለስብኝ ይልና ልክ እንደ ኢዮርብዓም የተለያየ ነገር በቃ ብዙዎቹ እኮ ከእግዚአብሔር ቤት ወጥተው የጠፉ ብዙዎች አሉ። የት እንደደረሱ እንኳን አላየንም። በክፉ ነገር ስለሸኘ ነው ህዝቡን፣ በጥል በክርክር ስላባረር ነው፣ ተንገፍግፎ ስለወጣ ብዙዎች አሉ። እኔ አዝናለሁ አንዳንድ ጊዜ በእውነት በጣም ነው ማዝነው። ለምንድን ነው ማዝነው መሰላችሁ? የስህተት ትምህርት የበላው ሁሉ እኮ ከዚህ በፊት ጌታን የሚያመልክ ነው። አንዳንዱ አልመች ስንል እኛ በደንብ ማስተማር ሲሳንን፣ ማስተዳደር ሲያቅተን፣ እንደ እግዚአብሔር ቃል ማስተዳደር በምንተውበት ጊዜ፣ በማንችልበት ጊዜ ህዝቡ ከኛ እጅ ይወጣና ስህተት ትምህርት ይቀራመተዋል። በቃ አዎ፣ ገና በለጋ አእምሮ ያንን ህዝብ ያገኝና ያ የስህተት አስተማሪ አፉን አለስልሶ በቃ ከመንጋው ጋር ወስዶ ይቀላቅለዋል። በቃ የሐሰት ሌባው በቃ ይወስዳል ማለት ነው። ስለዚህ በማስተዋል እንድናስተዳድር፣ ቤቱን በጸጥታና በሰላም እንድናኖር እግዚአብሔር አምላክ ይርዳን፣ ይርዳን በእውነት። አለበለዚያ ከሰው እንኳን ባንጠየቅ ከእግዚአብሔር እንጠየቃለን። ደሙን ከእጅ እፈልጋለሁ ነው የሚለው እና እግዚአብሔር ደሙን ከእጃችን ሊፈልግ ይችላል። ዛሬ ምንም ላይመስለን ይችላል። የራሱ ጉዳይ የትም ይሂድ ምናምን ልንል እንችላለን። ነገር ግን በእያንዳንዱ ከኛ በወጣውና በጠፋው ህዝብ እግዚአብሔር ጠያቂ የሚያደርገው እኛን ነው። ህዝቤን የት አደረግክ? ለመብል 34 ሕዝቅኤል ላይ እኮ ለዱር አራዊት መብል ሆኑ ይላል። ተበትነዋል ይላል በጎቼ። አዎ። እና በጣም ያስጠይቀናል። ይሄ ነገር በእግዚአብሔር ዘንድ ያስጠይቀናል። እና ይሄ ከባድ ነገር ነው እና ባንቀበለው ይሻላል ኃላፊነቱን። አዎ፣ ከተቀበልን ደግሞ በአግባቡ እንደ እግዚአብሔር ቃል ብናደርግ በጣም መልካም ነው ብዬ ነው የማምነው። የሮብዓም ዕድሜና የንግስና ዘመን አንደኛ ነገሥት 14:21 ላይ ይናገራል። ሌላው በጣም የሚገርመኝ አንደኛ ነገሥት 14:30 ላይ በዘመኑም ሁሉ በሮብዓም በኢዮርብዓም መካከል ሰልፍ ነበረ ይላል። አንደኛ ነገሥት 14:30 ላይ ሰልፍ ነበረ። ይገርማችሁ፣ በምን ሁሉ? በሮብዓምና በኢዮርብዓም መካከል ሰልፍ ነበረ፣ በዘመኑም ሁሉ ነው የሚለው። ስለዚህ በሰልፍ ነው የኖረው ሮብዓም በዘመኑ ሁሉ። በጣም ነው የሚያሳዝነው። አዎ፣ እንደገና ሮብዓም ከአባቶቹ ጋር አንቀላፋ፣ በዳዊት ከተማ ከአባቶቹ ጋር ተቀበረ፣ ልጁም አብያ በፋንታው ነገሰ ይልና አንደኛ ነገሥት 14:31 ላይ። እንደገና አንደኛ ነገሥት 15:6 ላይ በኢዮርብዓምና በሮብዓም ልጅ በአብያም መካከል በዘመኑ ሁሉ ጠብ ነበረ ይላል። ለምን? ጠብን አውርሶ ነው ሮብዓም የሄደው። ኢዮርብዓም ማን ነው? አብያ እንኳን ከሮብዓም በኋላ ቢነግስ ልጁ አብያ በዘመኑ ሁሉ ጠብ ነበረ ይላል። በሮብዓም ልጅ በኢዮርብዓም መካከል፣ በኢዮርብዓም እና በሮብዓም ልጅ በአብያም መካከል በዘመኑ ሁሉ ጠብ ነበረ ይላል። በጣም ነው የሚያሳዝነው። አለመብሰል እንግዲህ ይህንን ያመጣል። በዘመኑ ሁሉ ጠብ መሆን፣ ሰልፍ መሆን እኮ ከባድ። ጠብን እንዲያመጣ አውቀህ ካልተማሩ ሰዎች ከሰነፎች ምርመራ ራቅ ይላል። እንደገና ደግሞ ከባለ ጋራ ጋር ፈጥነህ ታረቅ ይላል። ሰው በዘመኑ ሁሉ እንኳን በዘመኑ ለአንድ ቀን ጠብ ከባድ። አዎ፣ የተጣላነውን ሳንታረቅ መባ ብናቀርብ፣ መስዋዕት ብናቀርብ መስዋዕታችን ተቀባይነት እንደሌለው መጽሐፍ ይናገራል። መስዋዕት ከማቅረብ በፊት ሂድ ከባለ ጋራ ጋራ በመጀመሪያ ሰላምን አድርግ። አዎ፣ እንዳይፈርድብህ፣ ባለጋራውን ወደ ዳኛ ወደ ሎሌ እንዳይፈርድብህ ሂድና በመጀመሪያ ተስማማ ነው የሚለው። ነገር ግን እዚህ ጋር በዘመኑ ሁሉ ጠብ ነበረ ነው የሚለው። በዘመኑ ሁሉ ሰው እየተጣላ ከኖረ ከባድ ነው በጣም። እና ይሄ ነገር እንዳይፈጠር እንግዲህ አሁን መጽሐፉ ስለሚናገር መጽሐፉ ሁላችንንም ነው የሚዳስሰው። ይሄ ነገር እንዳይፈጠር ጥሪው ከአቅማችን በላይ ከሆነ አልችልም ብለን ቶሎ ማስረከብ፣ አለበለዚያ ደግሞ ወድቆብን ከሆነ ደግሞ ቶሎ ብለን በጸሎትና በምልጃ መንፈሳዊ ሰው በመሆን ለጥሪው ብቃትን ከእግዚአብሔር ማግኘት፣ እንደ ሰሎሞን ቀኝና ግራዬን አላውቅም ብሎ አዋርዶ እንደጸለየና ጥበብ እንደተቀበለ መቀበል። ሌላው ደግሞ በትምህርት ማዳበር። አዎ፣ የኛ ካልሆነ ደግሞ መተው ነው በቃ። ሌሎች የሚመለከታቸው እግዚአብሔር የጠራቸው አሳይን ያደረጋቸው ሰዎች ቦታውን ይረከቡና ምን ያደርጉ? ይምሩ። ለምን እኛስ ጠብን ከኛ አልፎ እኛ እንኳን ካለፍን በኋላ ጠብና ሰልፍ ለምን ይሆናል? ከኛ በሚቀጥሉት generation ጠብ ለምን፣ ሰልፍን ለምን ይረከብ? ይሄ ልክ አይደለም ወዳጆቼ። እና እንዴት እንደምታዩት አላቅም። ለእኔ ግን ይሄ በጣም ከባድ ነው። ይህን ካነበብኩ በኋላ እግዚአብሔር አምላክ ስሙ ለዘላለም ይባረክ። እና በአጠቃላይ እንግዲህ ሮብዓም ጥሪው ከአቅሙ በላይ ሆኖበት ነበረ እና በመጨረሻ ከሱ በኋላ እንኳን ሰልፍና ጠብ እንደነበረ እናያለን። ውጤቱ አሳዛኝ የሆነ ሰው ነው ማለት ነው ሮብዓም። አዎ። ስለዚህ ጥሪው ከአቅም በላይ ከሆነ ለጥሪው ምላሽ አለመስጠት፣ እኔ አልችልም ማለት፣ ወይም ደግሞ ከአቅም በላይ ለሆነባቸው ሰዎች ገና ለገና የጠቀምናቸው መስሎን ያንን የጥሪ ኃላፊነት በነዛ ሰዎች ላይ መጫን ራሱ አይገባም። የቅርባችን እንኳን ቢሆኑ ምን ይጠቅማቸዋል? ምን ይረባቸዋል? በቃ ያምልኩ እግዚአብሔርን አይደለ እንዴ? ያምልኩ። ያንን ነገር ለሚችሉ ሰዎች፣ ትከሻቸው ለሰፋ ለታመኑ ሰዎች ነው መስጠት። መጽሐፍ ቅዱስ ለታመኑ ሰዎች አደራ እንድንሰጥ ይናገራል። ሮብዓም አልታመነም ወይ ልንል እንችላለን። አልታመነም ባንልም ነገር ግን ለዛ ነገር አቅሙ አልፈቀደለትም። ከሱ በኋላ እንኳን ሰልፍና ጠብ ነው የሆነው። ስለዚህ ምንድነው? ለታመኑ ሰዎች፣ ለሚችሉ ሰዎች ነው ጥሪ የሚሰጥ። አዎ፣ መመዘን፣ በእግዚአብሔር ቃልም መመዘን፣ መንፈስ ቅዱስንም መስማት ለአንድ ነገር ያንን ኃላፊነት ለሰዎች ለማስረከብ አንደኛ የሰዎችንም አቅም ማየት፣ መንፈሳዊ ብቃታቸውን አቅማቸውን ይችላሉ ወይ ብሎ በእግዚአብሔር ቃል ሚዛን መመዘን እነዛን ሰዎች ያስፈልጋል። ዝም ብሎ ወደ ጥሪ አምጥቶ በህዝብ ፊት announce ከማድረግ በፊት ይችላሉ ወይ፣ አቅም አለው ወይ፣ ብቃት አለው ወይ፣ ትከሻው ሰፍቷል፣ መረዳቱ እንዴት ነው፣ ይህን ኃላፊነት በአግባብ ይወጣል ወይ ብሎም እኮ ማየት ያስፈልጋል፣ በእግዚአብሔር ቃል መመዘን። ሁለተኛ መንፈስ ቅዱስን ደግሞ መስማት በጣም important ነው። ለምን ብለን ብንል መጽሐፍ ቅዱስ ለታመኑ ሰዎች አደራ እንድንሰጥ ነው የሚናገረን። ለታመኑ ሰዎች አነባለሁ ከእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። አንደኛ ጢሞቴዎስ 2 ከ1 እስከ 7 ላይ እንዲህ ይላል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ከኔም የሰማኸውን ብዙዎች የመሰከሩለትን፣ ያንን ነው እኮ የምንሰጠው። የሆነ ዙፋን አይደለም የምንሰጠው፣ የሆነ ካባ አይደለም የምናለብሰው። አዎ፣ ብዙዎች የመሰከሩለት የሞቱለትን ወንጌል ነው የምናስረክበው በአዲስ ኪዳን። ብዙዎች ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እነዚህ የታመኑ ሰዎች ሊያስተምሩ የሚችሉ መሆን አለባቸው እንጂ ገና ለጋ የሆኑ እነሱን ከመሰሉ ሰዎች ጋር እየተማከሩ ጨንገር የሚያነሱ መሆን የለባቸው። አዎ፣ ከነርሱ ዘመን በኋላ ራሱ ጠብና ሰልፍ ያልበረደበት ሰዎች ሊሆኑ አይገባም። የሚያስተምሩና የታመኑ ሰዎች ሊሆኑ ይገባል። ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ነው የሚለው። ስለዚህ አደራ የምንሰጣቸው ሰዎች የሚያስተምሩና የታመኑ ሊሆኑ ይገባል። በዛ ነገር ብቁ ሆነው የታመኑ፣ በቃ እንደው የጎደለ ነገር እንኳን ቢኖር ብቃትን ከእግዚአብሔር የሚጠይቁ፣ አዎ፣ ቶሎ ፈጥነው የሚያስተካክሉ የታመኑ ሰዎች ሊሆኑ እንደሚገባ፣ አደራ ልንሰጥ እንደሚገባ ይናገራል። አዎ፣ አደራ ስጥ ይልና እንደገና እሱ ራሱ ጢሞቴዎስን እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል፣ የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም እያለ እንደ በጎ ወታደር እንዲሆን፣ አዎ፣ በጨዋታ ሜዳ እንደሚታገል ሰው እንዲሆን፣ እንደ መልካም ገበሬ እንዲሆን ማስተዋልን ይስጥህ እያለ፣ በነገር ሁሉ ማስተዋልን ይስጥህ እያለ እነዚህን ሶስት ነገሮች አንስቶ ይመክረዋል። አዎ፣ እነዚህ ሶስት እንትኖች እኮ የታመኑ ማለት ነው። በጎ ወታደር፣ ወታደር ታማኝ ነው። እንደገና ደግሞ በጨዋታ ሜዳ የሚታገል ሰው ለዛ ነገር የታመነ ሆኖ መገኘት አለበት። ራሱን ማሰልጠን አለበት ማለት ነው። እንደገና ገበሬም ራሱ የታመነ ካልሆነ ለሰብል አይበቃም። ሰነፍ ከሆነ ማለት ነው። መዝራቱን ብቻ የሚመለከት መሆን የለበትም። ለሰብል እስኪደርስ ድረስ ታማኝ ገበሬ ሆኖ ያንን የዘራውን ለሰብል በቅቶ ማየት አለበት። የታመነ ማለት ይሄ ነው። እና እንደዚህ አብረኸኝ መከራ ተቀበል፣ አዎ ብሎ ይነግረዋል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ ታምኖ መገኘት፣ አዎ፣ ለጥሪው አቅም ሲኖረን የታመንን እንሆናለን። አቅም ከሌለን ግን የታመንን አንሆንም። የምንሰጠው መልስ የተዘበራረቀ ነው። ለዛ ነገር ብቁ አንሆንም። እኛም ካለፍን በኋላ እንኳን ከኛ በኋላ ሰልፍና ጠብ ነው የሚሆነው። አብያ አሁን ሰልፍና ጠብን ነው የተረከበው። ምንጩ ስታዩት ሮብዓም። አዎ፣ አንዳንዱ root ኡ እኮ በጣም ከባድ የሆነ church አለ፣ ሰልፍ ጠብ ያለበት። ምንድን ነው ብላችሁ ስትሉ ገና ከጅማሬው ያ ሲመሰረት ባልታመኑ ሰዎች ስለተመሰረተ ነው። እንደ ነገሩ በቃ እና ሁሌ በቃ የሆነ ነገር ይፈልቃል። ያ መሆን የለበትም ወዳጆች። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር አገልጋዮች የታመኑ መሆን አለባቸው። አዎ፣ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። አዎ፣ ለምን ያ ነገር ብዙዎች የመሰከሩለት ነው። እንደገና ደግሞ ጸጋን የሚጠይቅ ነው። በክርስቶስ ኢየሱስ ባለ ጸጋ በርታ ነው የሚለው፣ ጸጋን የሚጠይቅ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ 4:10ም ላይ አብሮ በመስራት የሚታመን እንዳለ ሁሉ የማይታመንም ደግሞ አለ። አብሮ በመስራት የሚታመን እንዳለ ሁሉ የማይታመንም አለ። ሁለተኛ ጢሞቴዎስ 4:10 ላይ ሄደን ስናይ ያልታመነውን ዲማስን እናያለን። ይህን ዓለም ወዶ ትቶኛልና ወደ ተሰሎንቄ ሄዷል። ቂርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል ይላል። በቶሎ ወደ እኔ እንድትመጣ ትጋ እያለ ጢሞቴዎስን ይናገረዋል። ዲማስ ያሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄ ሄዷል። ቂርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄደዋል። ምን ማለት ነው? ያልታመኑ ናቸው ማለት ነው። አዎ፣ ወደ ግል ነገራቸው የተመለሱ ያልታመኑ። ስለዚህ አደራን መወጣት አይችሉም ማለት ነው። ጥሪው ከአቅማቸው በላይ ነው። ጀመሩት እንጂ አልጨረሱትም። ሰዎች ሊጀምሩ ይችላሉ፣ ግን ላያጠናቅቁ ወደ ድልማጥያ፣ ወደ ተሰሎንቄ፣ ወደ ገላትያ ሊመለሱ ይችላሉ ማለት ነው። እና ለታመኑ ሰዎች ነው ምን ማድረግ ያለብን? መስጠት ያለብን። የታመነ እንዳለ ሁሉ ያልታመነ ደግሞ አለ። ፊሊሞና 1:24 ላይ፣ 1:24 ላይ እንዲህ ይላል፣ በክርስቶስ ኢየሱስ ከኔ ጋር የታሰረ ኤጳፍራ፣ አብረውኝ የሚሰሩ ማርቆስና አርስጥሮኮስ፣ አርስጦሮኮስ፣ ዴማስም ሉቃስም ሰላምታ ያቀርቡልሃል ይላል። አዎ፣ በክርስቶስ አብረውኝ የሚሰሩ ማለት ነው። እነዚህ አብረው የሚሰሩ እንግዲህ በመታመን ነው ይሰሩ የነበሩት፣ ወደኋላ ያልተመለሱ፣ ጌታ የረዳቸው አብረው የሚሰሩ ማለት ነው። ስለዚህ አብሮ በመስራት የሚታመን እንዳለ ሁሉ አብሮ እየሰራ ግን ያልታመነ ወደኋላ ደግሞ የተመለሰ አለ ማለት ነው። እንግዲህ ወደኋላ የሚመለሰው ጥሪው ከአቅሙ በላይ ሆኖ ወይ ለጋ ሆኖ ገና ወይ ሕፃን ሆኖ የተለያየ ነገር ከዛ አንጻር ሊሆን ይችላል። ዓለም ከውስጡ ሳይቆረጥለት ቀርቶ። አዎ፣ አንድ ሰው እኮ መስበኩ ብቻ አይደለም መታመን ያለበት። ማስተማር ለሚችሉ ያስተማረው ሁሉ በሳል ነው ማለት አይደለም። ሰው ያስተማረውን መኖር በሚጀምርበት ጊዜ፣ ባስተማረው ነገር ላይ የታመነ ሆኖ የአቋም ሰው ሆኖ መኖር በሚጀምርበት ጊዜ ነው የታመነ የሚባለው። እንጂ ማንም እኮ መድረክ ከሰጠኸው ጥሩ ተናጋሪ የሆነ ሰው አለ፣ አይጠፋም። ነገር ግን የታመነ ነው ወይ? በተናገረው ነገር አቋም ይዞ የሚኖር ነው፣ የሚሞት ነው ወይ? ለዛ ነገር ዋጋ የሚከፍል ነው ወይ ብላችሁ ብትሉ፣ አዎ፣ ሙሉ መልስ አናገኝም። አዎ፣ ይሄ ነው። ሌላው በእግዚአብሔር ስራ ውስጥ ነፍሳቸውን የሰጡና ነፍሳቸውንም ለሞት ያቀረቡ ሰዎች አሉ። የሐዋርያት ስራ 15 25 እስከ 26 ብናነብ ነፍሳቸውን የሰጡ አሉ። ታምነው የሚሰሩ ብቻ ሳይሆን ነፍስን የሚሰጡ። ቀላል አይደለም እኮ ይሄ ወንጌል ዋጋ የሚያስከፍል ነዋ። የሐዋርያት ስራ 15 25 እስከ 26 እንዲህ ይላል። የሐዋርያት ስራ 15 25 እስከ 26፣ ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። እነዚህ ከበርናባስና ከጳውሎስ ጋር የተመረጡት ነፍሳቸውን የሰጡ ናቸው ስለ ኢየሱስ ክርስቶስ ስም። እንደገና ደግሞ የተወደዱ፣ ክብር ለእግዚአብሔር ይሁን። የተወደዱ ነፍሳቸውን የሰጡ፣ ቀላል አይደለም እኮ ነፍስን መስጠት። አዎ፣ ነፍስን መስጠት። ስለዚህ ጥሪው ከአቅማቸው በላይ የሆኑ ሰዎች እንዳሉ ሁሉ ወደ ድልማጥያ ወደ ገላትያ የሚሄዱ እንዳሉ ሁሉ ደግሞ ነፍሳቸውን የሰጡ፣ ታምነው የሚሰሩ ብቻ ሳይሆን ነፍሳቸውን የሰጡ ሰዎች አሉ ማለት ነው። ሮሜ 16:4ም ላይ ደግሞ ሄደን ብንመለከት ሮሜ 16:4 ላይ፣ ክብር ለእግዚአብሔር ይሁን። ሮሜ 16:4 ላይ በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ ነው የሚለው ጳውሎስ። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ ይላል። የአሕዛብ አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። የአሕዛብ አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው። ጳውሎስ ብቻ አይደለም የሚያመሰግናቸው። ስለ እኔ ነፍሳቸውን ለሞት አቀረቡ። አይገርምም? በጣም የሚገርም ነው። በጣም ስለ ክርስቶስ ሳይሆን ስለ ጳውሎስ እስከዚህ ድረስ የተቆራኙ ነበሩ ማለት ነው። ስለ እኔ ነፍሳቸውን ለሞት አቀረቡ፣ የአሕዛብ አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም ብሎ ሲመሰክርላቸው ለአቂላና ለጵርስቅላ ታያላችሁ ማለት ነው። ዝም ብሎ የእግዚአብሔርን ነገር ዕቃ ዕቃ ያላደረጉ፣ አባቴ በጨንገር ገርፎ ከሆነ፣ ባለንጋ ገርፎ ከሆነ እኔ በጨንገር ነው የምገርፈው እያሉ ጥሬ የሆነ መልስ የማይሰጡ፣ ጥሬ ሊጥ የሆነ ገና በቃ በጣም የሚገርም። እግዚአብሔር ወደዚህ ነገር ያምጣ። ኃላፊ መሆኑ ምናምን ብቻ ሳይሆን ትልቁ ነገር ለዛ ነገር ያ ለሚያመጣው sacrification በእውነት sacrifice አደርጋለሁ ወይ? በቀላሉ ነው ወደ ሰፈር የምመለሰው ወይስ sacrifice አደርጋለሁ? ነፍሴን እሰጣለሁ ወይ ብሎ አንድ ሰው ማየት ራሱን ይኖርበታል ማለት ነው። እና ነፍሳቸውን ለሞት አቀረቡ። ሳያቀርቡ እኮ አቀረቡ አልተባሉ፣ አቅርበው እኮ። ገርማችሁ። ይሄ ነው ወንጌል ማለት። በቃ እግዚአብሔር አምላክ ስሙ ለዘላለም ይባረክ። መጽሐፍ ቅዱሳችንም እኮ በጴጥሮስ መጽሐፍ ላይ አንደኛ ጴጥሮስ 4:19 ላይ እንዲህ ብሎ ይናገራል። 4:19፣ ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። ይህ የወንጌል ስራ ነፍስን ለታመነ ፈጣሪ አደራ የምንሰጥበት ስራ እንጂ በቀላሉ እንትን የምንልበት አይደለም። አዎ፣ እንደፈለገን የምንሆንበት፣ ከኛን ከመሰሉ ሰዎች ጋር እየተማከርን በጨንገር ገርፋለሁ ወይ እንደዚህ እንደዚህ የምንልበት ምናምን አይደለም። አዎ፣ ብቃት ሳናገኝ ቀርተን እንትን የምንልበት ሳይሆን ነፍሳችንን ጭምር ስለ ወንድሞች የምንሰጥ፣ እንደገና ደግሞ ለታመነ ፈጣሪ ነፍሳችንን አደራ የምንሰጥበት ነው። ቀላል አይደለም። ይሄ ትልቅ sacrification። ስለዚህ ሰዎችን በሂደት ወደዚህ ማምጣት እንጂ አምጥቶ ጉብ ማድረግ አንድን ሰው ምንም አንድ ቀኝና ግራውን ሳይለይ ሳይበስል አንድ ሰው አምጥቶ ጉብ ከማድረግ ይልቅ ነፍስን ሰውን ወደዚህ ነገር በመጀመሪያ ማብሰልና ማምጣት በጣም ከኛ ይጠበቃል። ምን ይጠቅማል አለበለዚያ? አዎ፣ ምንም አይጠቅምም። አሁን በሮብዓም ዘመን ምን ተሰራ? ሰዎች ከመከፋፈል ውጭ፣ ሮብዓምም ከመሸሽ ውጭ፣ ሰው እንትኑ እስከ መሞት ከመድረሱ በስተቀር ምን የተገኘ ነገር አለ? እንደውም መዘዙ ምንድን ነው? ሰልፍና ጠብ ነው የተረፈው። ከሱ በኋላ የነገሰው አብያ ልጁ እንኳን በዘመኑ ጠብ ነበረ። በጣም ነው ያሳዝን። እና ወደዚህ ነገር አልመጡም። ነፍሳቸውን ነፍስን ለታመነ ፈጣሪ አደራ ወደ መስጠት፣ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ስለዚህ የእግዚአብሔርን ሕዝብ ወደዚህ ነው ማምጣት እንጂ ሹመት መስጠት ዝም ብሎ በቃ ገና ለገና በቃ ደሞዝ አለ ወይ እንደዚህ አለ ብሎ አምጥቶ እንዲህ ነው ብሎ አስጨብጭቦ ልላስ ብሎ እንትን ነገ ይሄ ፍሬ ሊገለጥ እንዲህ ከማድረግ ይልቅ በጓዳ አስታጥቆ በደንብ አድርጎ ደቀ መዝሙርነትን አስተምሮ ሰዎች ለታመነ ፈጣሪ ነፍሳቸውን አደራ ወደሚሰጡበት ወደሚታመኑበት ነገር ማምጣት ነው የሚያስፈልገው። ለታመኑ ሊያስተምሩ ለሚችሉ፣ ከዛ መልስ ደግሞ ለታመኑ ሰዎች አደራ መስጠት። እነዚህ የሚያስተምሩ ሰዎች እኮ በህይወታቸው የተማሩ ናቸው።
መጨረሻም ላይ ነፍሳቸውን ለታመነ ፈጣሪ አደራ የሚሰጡ፣ ለወንድሞችም የሚሰጡ እንጂ ምንም የማይነበብባቸው ሊሆኑ አይገባም። ክብር ለእግዚአብሔር ለአምላካችን ይሁን። አዎ፣ መጽሐፍ ሲናገር እኛ ግን ይላል ዕብራውያን 10:39፣ ነፍሳቸውን ሊያድኑ ከሚያምኑቱ እንጂ ወደ ጥፋት ከሚያፈገፍጉ አይደለም። ወደ ጥፋት ሰዎች እኮ አልሆን ሲል ወደ ጥፋት ያፈገፍጋሉ። ልክ አሁን ዴማስ ወደ ተሰሎንቄ እንደሄደ፣ ቲቶ ደግሞ ወደ ድልማጥያ እንደሄደ ወደ ጥፋት ማፈግፈግ እና ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለም። ወደ ጥፋት ካፈገፈግን ሲጀመር ገና ለጋ ነን። አዎ፣ አንድ ነፍሳችንን ለታመነ ፈጣሪ እንደ እግዚአብሔር ፈቃድ ለመኖር ነፍሳችንን ለታመነ ፈጣሪ አደራ ከመስጠታችን በፊት ወደ ጥፋት ከማፈግፈግ መውጣት አለብን። ነፍሳቸውን ሊያድኑ ከሚሮጡቱ መካከል ነው መሆን ያለብን። አዎ፣ ነፍሳችንን በምናድንበት ጊዜ የእግዚአብሔርን ፈቃድ በማድረግ ደግሞ ነፍሳችንን ለታመነ ፈጣሪ አደራ እንሰጣለን ማለት ነው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የኛ የሆነ ነገር አይኖርም ማለት ነው። እንደገና ራእይ 12:11ም ላይ ሄደን ብናይ፣ ራእይ 12:11 ላይ ምንድን ነው የእግዚአብሔር ቃል የሚለው? እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም። ከበጉ ደም ከምስክራቸውም ቃል የተነሳ ድል የምንነሳው ነፍሳችንን እስከ ሞት ድረስ ሳንወድ ስንቀር ነው። ብዙ ፈተና ገና ይጠብቀናል። ድል መንሻችን የበጉ ደም ነው፣ የምስክሩ ቃል ነው። እንደገና የኛም ውሳኔ ነው። እኛ የምንወስነው እንደ ቃሉ ስንሆን ነው። ነፍሳቸውን እስከ ሞት አልወደዱም እንጂ በቀላሉ ወደ ድልማጥያ ወደ ተሰሎንቄ የምንመለስ ከሆነ እዚህ ደረጃ ላይ ልንመጣ በምንም መልኩ አንችልም። ስለዚህ ሰዎች ያለ አቅማቸው፣ ጥሪያቸው ከአቅማቸው በላይ ሆነው እንዳይቸጋገሩ ያለ አቅማቸው ወዳለው ኃላፊነት ከምናመጣቸው በፊት አቅም የሚያገኙበትን መንገድ ብናዘጋጅላቸው፣ ነፍሳቸውን ለታመነ ፈጣሪ አደራ ወደሚሰጡበት፣ እስከ ሞት ድረስ ወደሚታመኑበት፣ እስከ ሞት ድረስ ወደማይወዱበት፣ ከበጉ ደም ከምስክራቸውም ቃል የተነሳ ድል ወደሚነሱበት ነገር ብናመጣቸው። ለምን? ክርስትና አልጋ ለአልጋ አይደለም፣ ብዙ ፈተና ያለበት ስለሆነ። አንድ ሰው እኮ በመጀመሪያ ይህንን እውነት ነው ሊያውቅ የሚገባው እንጂ በጣም እልፍ ሕዝብ በተሰበሰበበት ስብከት መስበኩ አይደለም። ነገ የሰበከውን ስብከት ትኖራለህ ወይስ አትኖርም ተብሎ ፈተና ሲመጣበት ወደኋላ እንዳይንሸራተት ዛሬ የሚቆምበትን እውነት ነው ልናሳየው ልንሰጠው የሚገባው። ክብር ለእግዚአብሔር ለአምላካችን ይሁን። አዎ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። ስለዚህ ጥሪ የሚፈልገን ነው እንጂ የምንፈልገው ሊሆን አይገባም። አዎ፣ የምንፈልገው በሚሆንበት ጊዜ ጥሪው አንዳንድ ጊዜ ከአቅማችን በላይ ሊሆን ይችልና እስከ ማፈግፈግ ደረጃ፣ ወደኋላ እስከ መመለስ፣ ታክቶን ደክሞን ወደኋላ እስከ መመለስ ደረጃ ሊያደርሰን ይችላል። ሁለተኛ ደግሞ የምንፈልገው እንሆንና ወዲያው በቃ በሰው ሰው ተንጠላጥለን እንደነ ሮብዓም ከራስ ፍላጎት የተነሳ እንደነ አዶንያስ እዛ ጋር ወጥተን መጨረሻ የእግዚአብሔር ፈቃድ ሳይሆን የምንዋረድበት ሁኔታ ሊኖር ይችላል። ስለዚህ ጥሪው ራሱ ይፈልጋል። እኛ ጥሪውን አንፈልግ። በቃ ጥሪ ዋጋ ያስከፍላል። ከባድ ነው ሊመስለን ይችላል። አሁን የሰላም ጊዜ ስለሆነ ሰው ሁሉ በቃ ተሸልሞ ማገልገልን የሚጠላ ማንም የለም። ነገር ግን ነገ የጨለማ ጊዜ፣ ነገ የፈተና ጊዜ አለ። አዎ፣ ዛሬ ያለውን ነገር አንመልከት። አዎ፣ እና እንደነ አዶንያስም ደግሞ ለጋ ሆነን እንደነ ሮብዓም ማን ነው በሾመኝ ብለን ያንን ነገር ከመፈለግ የተነሳ በብልጠት በዘዴ እጅ እየሳምን እዛ ላይ ተንጠላጥለን ብንወጣ ነገ መውረድ ይመጣል። አዎ፣ ሰው ባያወርደን እንኳ መከራው ራሱ የሚደርስብን ስደትና ፈተና ሊያወርደን ይችላል ካለንበት ነገር። ያ እንዳይሆን በቃ ለዛ አቅም አግኝተን ራሱ በሰዓቱ እሱ ወደሚፈልገው ጥሪ ያምጣል እንጂ እኛ መፈለግ የለብን። እኛ ባለንበት ቦታ ሆነን መንፈሳዊ ነው መሆን ያለብን። አዎ፣ እና በሀገርም ደረጃ ብታዩት በቤተ ክርስቲያንም ጥሪ የሚፈልገን እንጂ የምንፈልገው አይደለም። ፈልጎን ይምጣ። እኛ ፈልገነው መሆን የለበትም። ሁካታ ፈጥረን ምን ብለን ምናምን እንደገና ደግሞ ጥሪው ከአቅማችን በላይ ሆኖ በቃ ወደኋላ የሚመልሰን ሆኖ ሳንታመን ልንቀር ሁሉ እንችላለን። ወይም ደግሞ አበላሽተን፣ አዎ፣ ዝብርቅርቁን አውጥተን ከኛ በኋላ ራሱ ሰልፍና ጠብ በዘመኑ ሊኖር ይችላል። አንዳንድ ጊዜ ደም ይከተለንና ማለት ነው። ለዛ ነገር ብቁ ሳንሆን solution ሳናመጣ ቀርተን ያ እንዳይሆን ከወዲሁ ብንጠነቀቅ ምንድን ነው ችግሩ? እና ይሄንን ለማስተላለፍ ነው። እግዚአብሔር አምላክ ይባርካችሁ። በዚህ ትምህርት በብዙ እንደምትባረኩ አምናለሁ። ዘመናችሁ ይባረክ። ያስተማረን እግዚአብሔር የተመሰገነ ይሁን ለዘላለም። ብዙዎች ጋር እንዲደርስ እንግዲህ ወዳጆች ይህንን መልእክት አድርሱልኝ እላለሁ። ተባረኩ። ጸጋ ይብዛላችሁ። ሰላም ሁኑልኝ።